እያንዳንዱ ሰው አሁን ለሆነው መሆኑ፣ አሁን ላለበት ማንነቱ ሁል ጊዜ እንደ ጠቋሚ ወይም blame እንደ ማስተላለፍ የሚጠቀምበት ተዘርፌ ነው እንጂ፣ ተሰርቄ ነው እንጂ እኔ ይሄን አሁን የሆንኩትን ነገር deserve አላደርግም። ሰው እውቀቱን ቢዘረፍ፣ ጊዜው ቢዘረፍ፣ ወንድነቱ ሴትነቱ ቢዘረፍ፣ ጉልበቱ ቢዘረፍ እኔ አይገርመኝም። ሰውየው ራሱ ተዘርፏል። የሰው ልጅ ራሱ ሰውየው በአእምሮም፣ በስሜቱም፣ በነፍሱም፣ በመንፈሱም፣ በስጋውም፣ ራሱም መኖሪያውም ምድር ላይ ያለው እንቅስቃሴ በሙሉ በሌባ የተሰረቀ ነው። የሁሉም ሰው አእምሮ ተሰርቆ የሚኖርበት ቦታ ችግር ይባላል፣ ወይም ችግር ፈቺነት ነው። የሰው አእምሮ የስርቆት ቦታው የችግር ፈቺ መሆን ነው። ራሳችሁን ባላገኛችሁበት የምታገኙት ነገር በሙሉ ዘራፊው እንዳስቀመጠ መቀመጥ ነው እንጂ ምንም ትርጉም የለውም። ምክንያቱም አንተ የለህም። አንተ በሌለበት ምንም ነገር ብታገኝ አንተ አይደለም ያገኘው ነገር፣ አንተ አንተ አይደለህማ። ገንዘብ ማግኘት ራስን ማግኘት ማለት አይደለም። ገንዘብ ማግኘት እንዲያውም ማለት አለቃ ራስ ላይ መሾም ማለት ነው። ድሃም ሀብታም ያው ነው ሁላችሁ ነው። ሁለቱም ዘራፊው ያስቀመጠበት፣ ሰዎቹን ሲያስቀምጥ ያስቀመጠበት አቀማመጥ ነው እንጂ ሁለቱም የተሰረቁ ሰዎች ናቸው። የሰው ልጅ በስብዕናዎቹ ሁሉ ሲመለስ የሚያገኘው የህይወት ሀብት፣ የሚኖረው የመንፈስ እርካታ፣ የሚኖረው የስጋ ምቾት አለ። ሰላም የእውነትን በፈቃድ የዩቲዩብ ቻናል ተከታዮቻችን፣ ዛሬ በአዲስ የትምህርት ቪዲዮ ተገናኝተናል። ዛሬ የሚኖረን የትምህርት ቪዲዮ አብራችሁን ቆይታችሁ እንድትከታተሉ ጋብዛችኋለሁ። ከትምህርት ቪዲዮ ጋር መልካም ቆይታ። ዛሬ የሚኖረን የትምህርት ቪዲዮ አርዕስቱ የሚሆነው የተሰረቀው ሰው በሚል ይሆናል። እንግዲህ እንደ መግቢያ እንዲሆናችሁ ዛሬ ማነሳላችሁ ነገር የሰው ልጅ በሁሉ እንቅስቃሴው ራሱን አውቆ እንደማይንቀሳቀስ፣ በየትኛውም አቅጣጫ የሚያደርጋቸውን እንቅስቃሴዎችም፣ መግባት መውጣቱም፣ ውጣ ወረዶቹም በሙሉ ራሱን ለማግኘት እንደሆነ እና እንግዲህ ሁሉም ሰው በዚህ አሁን በማነሳው አይነት አቅጣጫ ወይም በዚህ አይነት አውድ በነገሩን consider ባያደርገውም፣ በዚህ አይቶት ላያቅም ቢችልም እንኳን ግን በተጨባጭ ከትምህርቱ እንደምትገነዘቡት በተጨባጭ የሰው ልጅ ሁሉንም ነገር እያደረገ ያለው የተሰረቀውን እሱነቱን ለማስመለስ፣ ከዛ ራሱን አግኝቶ ያን ያገኘሁት የሚለውን ማንነቱን ለመኖር ወይም ያንን ነገር ለማግኘት እንደሆነ የምናይ ይሆናል። አሁንም በድጋሚ አብራችሁን ከትምህርት ቪዲዮ ጋር እንድትቆዩ ጋብዛችኋለሁ። መልካም ቆይታ። እንግዲህ ምድር ላይ ያልተሰረቀ ሰው ወይም የሆነ ነገሩን፣ የሆነ ንብረቱን በሌብነት ያላጣ ሰው አለ ብዬ አላስብም። የሰው ልጅ እኔነት የሚባል ነገር፣ ይዞታ የሚባል ነገር ካወቀ ጀምሮ እንደ ግለሰብም፣ እንደ ሀገርም፣ እንደ ማህበረሰብም፣ እንደ ጾታም፣ እንደ ቆዳም፣ እንደ ድህነትና እንደ ሀብትም በተለያየ እርከን ብታገኙት ወይም በተለያየ ደረጃ ብታዩት ያልተሰረቀ ሰው የለም። ወይም መሰረቅን ያውቃል። ወይም እንደ ግለሰብ ካያችሁት አንድ ሰው ጊዜን ተሰርቄያለሁ ሊላችሁ ይችላል። ጉልበቴን ተሰርቄያለሁ ሊላችሁ ይችላል። እውቀቴን ተሰርቄያለሁ የሚል ብዙ ነው። እንዲያው ደግሞ እድልም ተሰረቅኩ የሚል ሰውም አይጠፋም። እና መሰረቅ የሚባል ነገር በደንብ well developed የሆነ፣ ሁሉም ሰው የሚያውቀው በጣም ግልጽ የሆነ concept ነው ምድር ላይ በሰዎች ዘንድ። እንግዲህ አፍሪካ ውስጥም እንደመኖራችን፣ ኢትዮጵያ ውስጥም እንደመኖራችን አፍሪካውያን በጣም በብዙ መድረኮች ወይም ብዙ rhetoric ከሰማችሁ አፍሪካውያን በብዙ መልኩ እንደተዘረፉ፣ ማለት በ civilization ደረጃ በቀደሙት ዘመናት መሪ civilization እንደነበሩ ወይም የምድርን civilization ይመሩ ከነበሩ የሰው ዘሮች ውስጥ በተጠቃሽነት ደረጃ አፍሪካውያን እንደነበሩ፣ እንግዲህ ኢትዮጵያ ውስጥም እንደሆናችን ኢትዮጵያ ውስጥ በጣም ደጋግመን የምንሰማው rhetoric ም ስለሆነ ነው ማነሳው። እና አሁን ግን ያ ነገር በተገላቢጦሽ ፈረንጆቹ ወይም ነጭ የሚባለው actually በራሳቸው merit ወይም ራሳቸው በወሰዷቸው እመርታዎች ወይም ራሳቸው ባደረጉት development ወይም በራሳቸው growth ሳይሆን actually ከአፍሪካ በመስረቅ፣ ከአፍሪካ የሰው ኃይል በመስረቅ፣ ከአፍሪካ እንግዲህ ግልጽ የሆነው አሁን ባለው ዘመን ግልጽ የሆነው ከአፍሪካ ሚነራሎችን በመዝረፍ፣ ይሄ ምንድን ነው፣ የመሬቷን ሀብት ምንድን ነው የከርሰ ምድሩን የተለያዩ ንጥረ ነገሮች raw material ኦችን በመዝረፍ ነው የበለጸጉት የሚል ክስ በደንብ በደንብ ይሰማል። ማለት በተለያዩ ደረጃዎች በተለያዩ መድረኮች ከዝቅተኛ እስከ ከፍተኛ መድረኮች በፖለቲካውም የሚሰማ rhetoric ነው። ስለዚህ ይሄ መዘረፍ የሚባለው ነገር ወይም እያንዳንዱ ሰው አሁን ለሆነው መሆኑ አሁን ላለበት ማንነቱ ሁል ጊዜ እንደ ጠቋሚ ወይም blame እንደ ማስተላለፍ የሚጠቀምበት ተዘርፌ ነው እንጂ ተሰርቄ ነው እንጂ እኔ ይሄን አሁን የሆንኩትን ነገር deserve አላደርግም፣ ወይም አሁን ለምሳሌ በቀላሉ አሁን ባለው የኑሮ ተጨባጭ ሁኔታ እንግዲህ አንድ ሰው አባቶቹ ወይም ቤተሰቦቹ ወይም ከሱ በፊት የነበረው የእሱ ዘር ነገሮች ቶሎ ገብተውት መሬት ቢይዝ ኖሮ፣ ቶሎ ገብቶት አንዳንድ ንግዶች ላይ ቢሳተፍ ኖሮ፣ ቶሎ ገብቶት አንዳንድ እንግዲህ የታጡ እድሎች ወይም miss የተደረጉ opportunity ዎችን ዘሩ ባያደርግ ኖሮ፣ እነዛ ነገሮች miss ባያደርግ ኖሮ I'll be in a better position ይላል። ምክንያቱም እንግዲህ ይብዛም ይነስም ቢገባቸውም ባይገባቸውም ቀደም ብለው መሬት የያዙ ሰዎች፣ ቀደም ብለው አንዳንድ እንቅስቃሴዎች ላይ የተሳተፉ ሰዎች የዛ ነገር ትሩፋት ከነሱ አልፎ ለዘራቸው ለተተኪ ትውልዶቻቸው ሲተላለፍ ስላየ ማለት ነው። ስለዚህ ይሄ አስተሳሰብ ስላለ ሰው ላይ ሁሉም ሰው ያቺ ያለችውን ነገር በሙሉ እንዳይሰረቅ የመጠበቅ፣ እርስ በርስ በጣም የመፈራራት አይነት አባዜ ያለበት የሰው ልጅ እንግዲህ በፍጥረታት ዓለም ውስጥ እርስ በርስ የማይተማመነው እንደ ሰው ልጅ እንግዲህ ሌላ ፍጥረት የሚኖር አይመስለኝም። ምክንያቱም ሌሎች ፍጥረታት እንግዲህ territory ያቸው ላይ እስካልመጣህ ድረስ ወይም ስለ አንድ resource ወይም የጋራ የሆነ አንድ የሚፈልጉት ነገር ላይ ከሚኖራቸው ሽኩቻ በስተቀር በተለይ አንድ መንጋ የሆኑ ወይም አንድ አይነት የዘር ያላቸው ፍጥረታት እርስ በርስ ምንም አይነት መተፋፈርም መፈራራትም መጠባበቅም ወይም አንዱ ከአንዱ ራሱን ያለውን ነገር የኔ የሚለውን ነገር እየጠበቀ ለራሱ እንዳይዘረፍ የተለየ አይነት ልምምድ የሚያደርግ፣ ጡንቻ የሚያበጅ፣ እንግዲህ ይብዛም ይነስም መሳሪያ የሚታጠቅ ወይም ብቻ ወገኔ ያጠቃኛል ብሎ የመጠቃት ወይም እንዳይጠቃ ራሱን የመከላከል ማንነት ያጎለበተ ሌላ ፍጥረት አታገኙም። የሰው ልጅ ግን በአብዛኛው ሕይወቱ ወይም በእንቅስቃሴው መካከል በሚያደርጋቸው ወይም በኑሮ መካከል በሚያደርጋቸው እንቅስቃሴዎች ውስጥ እርስ በርስ በተለይ በጣም ከፍተኛ ስጋት ወይም ከፍተኛ መፈራራት ወይም ከፍተኛ መጠባበቅ ያለ ሆኖ እናገኘዋለን። አይደለም ሌላ የምድር ክፍል ሄዶ አንድ ሰው ወይም ከሀገሩ ወጥቶ ወይም ከሚኖርበት ከተማ፣ ከሚኖርበት ቀዬ፣ ከለመደው neighborhood ወጥቶ ይቅርና በራሱ ባለበት ባደገበት neighborhood እንኳን ከተለመደው የእንቅስቃሴ ሰዓቱ ውጪ ሲንቀሳቀስ አንድ ሰው ይፈራል። ጸጉረ ልውጥ የሚባል አባባልም አለን። አንድ ሰፈር ውስጥ የማታውቀው ሰው፣ እንግዲህ ሁሉንም ሰው ግዴታ አይኖርብንም ሊኖርበትም አይገባም። አንድ ሰው ግን ጸጉረ ልውጥ ሰው፣ ትንሽ እሱ የማይመቸው ሰው፣ የሚፈራው አይነት character የሚመስል ሰው በአካባቢው ከመጣ ከፍተኛ ስጋት አለበት። ያ የመጣው ሰው ወገኔ ነው፣ ወዳጄ ነው፣ አንድ ወገን ነን፣ አንድ የፍጥረት ወገን ነን የሚል ሳይሆን እሳቤ ያለው የሆነ ያለኝን ነገር የሚወስድበት፣ የሚነጥቀው፣ ነጣቂ፣ ዘራፊው፣ ቀማኛ እንደሆነ ነው የሚያስበው። እና በጣም በሚገርም ሁኔታ ይሄን ነገር ያስተዋልኩበት ጊዜ ላይ ማለት ነው በጣም የገረመኝ እኔ ሌላን ሰው እንደዛ ማሰብ ከሆነ for that matter እኔም ሰው ስለሆንኩ ሌላም ሰው እኔን እንደዛ እንደሚያስበኝ የተገነዘብኩ ጊዜ በጣም አስቆኝ ነበር። ምክንያቱም ምንድን ነው እንግዲህ እኔ ራሴን የምቆጥርበት መቁጠር አለኝ፣ ሌላም ሰው ራሱ የሚቆጥርበት መቁጠር ይኖራል። ግን ራስህን የሚመስል ሰው፣ ራስህን የሚመስል ፍጥረት እንደዛ አድርገህ የምታስብ ከሆነ አንተም እዛው ጎራ ውስጥ ስለሆንክ ወይም እዛው መመዘን ውስጥ ስለሆነ ያለ ነው። እኔም እንግዲህ ለአንዳንድ ሰዎች አስፈሪ ነኝ ማለት ነው፣ ወይም ቀማኛ ነኝ። ወይም እንዲያውም አንድ የምሰማው አባባል ነበረ ድሮ፣ አይነ ውሃህ ደስ አይለኝም የሚሉ ሰዎች ነበሩ። ገና አይነ ውሃውን አይተው ይሄ ከአይነ ውሃው ሌባ ነው ይባላል፣ ወይም ቀማኛ ነው ይባላል። አንዳንድ ሴቶች አይነ ውሃ ታይቶ እቺ ሞላጫ ናት፣ ታማኝ አይደለችም፣ ወስላታ ትሆናለች ይባላል። አንዳንድ ወንድ አይነ ውሃው ታይቶ ይሄማ ታማኝ መሆን የሚችል አይደለም፣ ሌባ ነው ይባላል። እንግዲህ አንድ ሰው ሌባ ከሆነ፣ ሊሰርቅ ከሆነ፣ ስለ ሌብነት ስለሆነ እያነሳን ያለ ነው፣ ስለ መሰረቅ ስለሆነ እያነሳን ያለ ነው። የራሱን ያልሆነ የሌላን ሰው ንብረት የሆነ ነገር ያ ሰው፣ ያ የሚሰረቀው ሰው ወይም ያ የዛ ንብረት ባለቤት የሆነውን ሰው ሳያስፈቅድ አታሎም በጉልበትም ሸውዶም በተለያዩ ቴክኒኮች ብቻ በተለያዩ ታክቲኮች ያንን ነገር ያንን ንብረቱን ወስዶ የራሱ ማድረግ እና ለራስ ትርፍ ለራስ ጥቅም ማዋል የሚል ትርጓሜ ልንሰጠው እንችላለን ማለት ነው። ስለዚህ እንግዲህ እንደዚህ ያሉ የሰው ንብረቶችን ስናያቸው እንግዲህ ማህበረሰብ የሚለውን እንተውና የማህበረሰብ ንብረቶችን እንተዋቸውና እሴቶች የሚባል ስላለ ማለት ነው። የአገር የሚባለውን የትውልድ፣ የዘር፣ የጾታ ምናምን የሚባለውን እንተውና እንዲሁ በግለሰብ ደረጃ ስንሄድ አንድ ሰው እንደ ግለሰብ አለኝ ሊለው የሚችለው ንብረቱ አንዱ ጉልበቱ ነው። ስለዚህ ጉልበት ይበዘበዛል ምድር ላይ፣ የሰው ጉልበት ይሰረቃል። የሰው ጉልበት ተሰርቆ ስራ ላይ ውሎ ወይም ጥቅም ላይ ውሎ፣ እንግዲህ ባርነት የሚባለው ይሄ አይደለ? ሰው ሌሎችን ሰዎች በተለያየ ምክንያት economically ም ባላቸው ተግዳሮት ምክንያት ባሪያ አድርጎ ይበዘብዛል ማለት ነው። ወይም አጉል ትርፍ ያተርፍባቸዋል። በተለይ አሁን አሁን ዘመን ይሄን ነገር ትንሽ በደንብ ሊያጎላ የሚችለው ምንድነው? የህፃናት የጉልበት ብዝበዛ የሚባልም ስላለ ህፃናትን ሰብስቦ ህፃናት ሊሰሩት የሚችሉትን አይነት ስራ አደራጅቶ፣ አቅማቸው ሆኖ ይችሉታል ማለት ሳይሆን ግን ብቻ በህፃናት ቢሰራ ስራው ተሰርቶ የመጣው ውጤት ትርፋማ የሚሆን ገንዘብ ሊሆን የሚችል ነገር አይነት setup ኡን መስራት ራሱ በጣም የሚገርም ነገር ነውና ያንን ነገር አድርጎ ህፃናትን የሚበዘብዝ ሰው አለ። ያንን ነገር እንደ የኑሮ ዘይቤ ወይም እንደ የኑሮ ዘዴ ወይም ኑሮ እንደ ማሸነፊያ የሚጠቀም ሰው አለ። ህፃናቶቹ ጉልበታቸውን መበዝበዝ አለመበዝበዛቸውን አያውቁም፣ ግን የሚያውቁም ሊኖሩ ይችላሉ። ግን consciously ወይም aware የሆነ ሰው ግን ይሄ የህፃናት ብዝበዛ ነው ተብሎ በዚህ ዙሪያ እንኳን ራሱ ራሳቸውን አደራጅተው ምንድነው ሰብአዊ ድርጅቶችን አቋቁመው በዚህ ዙሪያ የሚንቀሳቀሱ ሰዎች አሉ። ስለዚህ የሰው ልጅ አንዱ ሊዘረፍ የሚችለው ወይም የኔ ከሚለው ነገሩ አንዱ ጉልበቱ ነው ማለት ነው። ስለዚህ ጉልበት ደግሞ እንግዲህ አሁን ስለ ልጅነት ስላወራን ከልጅነት ጀምሮ እስከሆነ የእድሜ ክልል ድረስ ወይም እስከ ጉልምስና ድረስ የሚኖር የሰው ልጅ ማንነት ነው ማለት ነው። ስለዚህ ሰው ምድር ላይ ይብዛም ይነስም በተለያየ አንድ ግለሰብ ማለት ነው በተለያየ የህይወቱ ማዕቀፍ ውስጥ ጉልበቱ ተበዝብዞ ያውቃል። እንግዲህ በአጠቃላይ ዓለምን ሳያት እኔ ሰው ለሰው የሚደረገውን የጉልበት ብዝበዛ እንተውና በአጠቃላይ ስራ የሚባለው ነገር ራሱ ተሰርቶ ጉልበታችንን አፍሰን ወይም ራሳችንን invest አድርገን personally ነገሩ ላይ ተገኝቶ ወጥቶ ገብቶ ውሎ አድሮ የሚደረግ ኑሮን የማሸነፍ የሚደረገው እንቅስቃሴ በሙሉ ለእኔ የጉልበት ብዝበዛ ነው። ምክንያቱም ምድር ላይ የትኛው እንስሳ ነው ወይም የትኛው ወፍ ናት? እንግዲህ ጥሩ ምሳሌ የሚሆነው ከዚህም አሁን ከምለው ነገር ጋር በቀላሉ ሊያያዝ የሚችለው አንድ ወፍ እንግዲህ ጠዋት ተነስታ ትበራለች። የምትበረው ግን ጉልበት ብዝበዛ አይደለም ወይም ስራ አይደለም እየሰራች ያለችው። ያኔ እንቅስቃሴዋ ነው፣ የህይወት እንቅስቃሴዋ ነው። በህይወት እንቅስቃሴዋ ውስጥ በዛ እንቅስቃሴ ውስጥ ነው መጋቦሿን የምታገኘው ወይም ምግብ የምታገኘው። ከዛ ያገኘችው ነገር በነፃ በእንቅስቃሴ መሀሏ ትበላለች፣ ትጠግባለች። በየቀኑ ጠግባ ታድራለች። የሰው ልጅ ግን በቀላሉ የራሱ የሆነውን ነገር ራሱ አግኝቶ ሊበላው የሚችለውን ነገር ራሱ አግኝቶ ሊጠቀመው የሚችለውን የራሱ ንብረት የሆነን ነገር ስራ የሚባል ማዕቀፍ ውስጥ፣ ስራ የሚባል ህግ ውስጥ፣ የኑሮ ህግ ውስጥ ስለሆነ የሚኖረው ጉልበቱን ሸጦ ጉልበቱን አሰርቆ ወይም ተሰርቆ ነው የሚኖረው ማለት ነው። ባጭሩ ከዚህ አንጻር ካየነው ሀብታም ማለት የሰውን ጉልበት የሚበዘብዝ፣ ድሃ ማለት ደግሞ ጉልበቱን የሚበዘብዝ ማለት ነው። ባጭሩ አንድ የሀብታምነትና የድህነት ምሳሌ ይሄ ነው። ምክንያቱም ይሄን ነገር በቀላሉ ማወቅ ከፈለጋችሁ ሀብታም ሀብታም የሆነበትን ነገር በሙሉ የሰራው በራሱ ጉልበት፣ በራሱ ነገሩ ላይ ተገኝቶ፣ በራሱ ስራ ወይም በራሱ እጅ ስራ ሳይሆን በብዙሃን ሌሎች ድሆች አሰሪ አይደለም የሚባለው፣ በሌሎች ሰራተኝነት ነው እንጂ በራሱ አይደለም። ለምሳሌ አንድ ፎቅ ሲገነባ ፎቁን የገነባው ለዛ ፎቅ የሚሆነውን የግብአት መግዣ ካፒታል invest ያደረገው ሀብታሙ ሊሆን ይችላል። ግን actual ስራውን የሰሩት ድሆች ናቸው። እንግዲህ እዚህ ጋር አንድ ትንሽ አያቦ ልጨምርላችሁ፣ paradoxical ስለሚሆንብኝ ለእኔ ማለት ነው።
ሰዎቹ ጉልበታቸውን ይዞ ነው የሚመጡት፣ የጉልበት ሰራተኞቹ ማለት ነው። ከዛ ሀብታሙ ደግሞ ገንዘቡን ይዞ ይመጣል። ሁለቱ ሲደመሩ ድምር ውጤቱ ግን ከሁለቱም በተናጠል ካላቸው ዋጋ የበለጠ ነገር ነው የሚሆነው። ምክንያቱም ሰዎቹ ጉልበታቸውን ብቻቸውን ቢይዙት ምንም ትርጉም የለውም። ሀብታሙም ገንዘቡን ብቻውን ቢይዘው ምንም ትርጉም የለውም። ግን የሁለቱ መጣመር ከሁለቱ መጀመሪያ ከነበራቸው ዋጋ ወይም value የበለጠ ነገር ያገኛሉ። መጨረሻ ላይ የሚመጣውን value ግን ሀብታሙ በብቸኝነት ይወስደዋል። ምክንያቱም ቤቱን ሲሰሩ አብረው ሰርተዋል። እዛ ቤት ውስጥ ምንም አይነት ተደራሽነት ነገር የላቸውም ወይም ምንም አይነት ድርሻ አይኖራቸውም። ሀብታሙ ግን ሙሉ ድርሻውን ይወስዳል ማለት ነው። ስለዚህ ይሄ የጉልበት ብዝበዛ ልንለው እንችላለን፣ ወይም ምድር ላይ በደንብ ልናስተውለው ከምንችለው ስርቆት አንድ ግለሰብ ሊሰረቅ ከሚችለው ነገር ጉልበቱን ነው ማለት ነው። ሌላ እንግዲህ የምንሰማው ስርቆት ወይም የሰው ልጅ ተሰርቄያለሁ ስንል የምንሰማው ነገር ጊዜ ነው። በተለያየ መልኩ የሰው ልጅ ጊዜ ይሰረቃል። ለምሳሌ በዚህ ዘመን አሁን ከትምህርት ውጪ ኑሮ ማሸነፍ የሚቻልበት የተለያዩ አይነት ምህዳሮች ስለመጡ ወይም የተለያዩ አይነት የ life stream ኦች ስለመጡ የሰው ልጅ አሁን ትምህርት ቤት ሄዶ የተማረውን ትምህርት አንዳንዱ ሰው እንደ ኪሳራ የሚቆጥር ሰው አለ፣ እንደተሰረቀበት ጊዜውን። ምክንያቱም እንትን ላይ ባውለው ኖሮ፣ technical ነገር ላይ ባውለው ኖሮ፣ ወይ actual ልምድ ሙያዊ የሆነ ነገር ላይ ባውለው ኖሮ፣ ወይም ደግሞ እንግዲህ የቤተሰብ ቢዝነስ ከነበረ የቤተሰብ ቢዝነስ ላይ ተሳትፌ ቢሆን ኖሮ የሚል አለ። ምክንያቱም በተጨባጭ ስናየው ማለት ነው ማንም ሰው በተማረበት ወይም ትምህርት ቤት ላይ ባጠፋው ጊዜ ወይም እዛ ላይ ባተረፈው ትርፍ አይደለም እየኖረ ያለው። አብዛኛው ሰው የተማረው ሌላ፣ የሚሰራው ሌላ፣ ኑሮውን የሚገፋበት ማንነቱ ሌላ፣ ትምህርት ቤት የተማረው ትምህርት ሌላ። እንግዲህ ዶክተርነት ተምሮ ቢዝነስ ላይ ያለ ሰው አለ። Engineering ተምሮ completely ከ engineering ጋር ወይም ከተማረው ትምህርት ጋር ከማይገናኝ manufacturing ላይ የገባ ሰው አለ። አንዳንድ ሰው ደግሞ actually ም ትምህርቱን ተጠቅሞ ወይም በትምህርቱ ዘርፍም የሄደ ሰው አለ። ግን ብዙ ሰው አሁን ካነሳሁላችሁ ምሳሌ አንጻር ማለት ነው ትምህርት ቤት መማር እንደ ድሮ አይደለም አሁን እየተሰጠው ያለው ቦታ። ምክንያቱም ድሮ ትምህርት መማር በጣም ግዴታ ነው። የነበሩትም ተምረው የሚወጡትም የሚመረቁትም ሰዎች ትንሽ ነው። ስለዚህ ሲወጡም በዛው በተመረቁበት field ስለሚያስፈልጉ ቦታ ቦታቸውን ይዘው እንትን ይላሉ። አሁን ግን ውድድሩም ብዙ ነው። ለአንድ የስራ ቦታ የሚመረቁት ተመራቂዎች ብዛት ብዙ ነው። ስለዚህ ስለማይመጣጠን አንድ ሰው በተመረቀበት ወይም እንትን ባለበት አይሰራም። ግን እዚሁ ላይ አንድ ሌላ ነገር ልጨምርላችሁ። በተለይ ሴቶች አካባቢ ይሄ ነገር ይባላል። በፍቅር አብሮ ብዙ የቆዩ ፍቅረኛሞች በተለይ ሴቶቹ ምን ይላሉ? ልክ መከዳዳት ላይ ሲደረስ ማለት ነው ጊዜዬን ሰረከኝ የሚል ነገር አለ። ወይም አንድ ሴት ከፍቅረኛዋ ጋር 5 ዓመት 10 ጊዜሽ እየሄደ እኮ ነው ለምን አትጋቡም? ወይም ከሆነ ዓመት በኋላ ከ2 ዓመት በኋላ expect ታደርጋለች propose እንዲያደርግ እንዲጋቡ፣ ካለበለዚያ ጊዜዋን እየሰረቃት እያባከነባት እንደሆነ ትቆጥራለች። ይሰማታል፣ በደንብ ይሰማታል። በተለይ ደግሞ ሰዎችም ሲመክሯት ጊዜሽ እያለፈ ነው፣ የመውለጃሽ ጊዜ፣ እዚህ ከዚህ ሰው ጋር እንትን አትበይ እና ቢክዳት ወይም ያው እንግዲህ ቢክዳት ነው የሚባለው ቢተዋት እና እንትን ቢል ከፍተኛ ሁኔታ ክስ ታቀርባለች። ጊዜን እንትን ብለሃል፣ ጊዜን አባክነሃል፣ የልጅነት ጊዜ የሚባል ነገር አለ። የቁንጅናዬን ጊዜ፣ የወጣትነት ጊዜን በላህብኝ ወይም ሰረከኝ ይባላል። ስለዚህ ሌላ የሰው ልጅ ተሰረኩ ከሚለው ወይም ሊሰረቅ ከሚችለው ማንነቱ አንዱ ጊዜው ነው ማለት ነው፣ ወይም ዘመኑ ይሰረቃል ማለት ነው። እንዲህ እንዲህ እያልን ስንሄድ እንግዲህ የሰው ልጅ እውቀቱም ይዘረፋል። ብዙውን ጊዜ ማለት ነው ይሄ ሀሳብ የኔ ነበር፣ የኔ እውቀት ነበር፣ ወይም የአንድ ሰው እንግዲህ በእኔ እውቀት ተጠቅሞ ነው ሀብታም የሆነው፣ በእኔ እውቀት ተጠቅሞ ነው የሆነ ደረጃ ላይ የደረሰው፣ ወይም አሁን ያገኘውን ውጤት አሁን ያገኘውን ስኬት ያገኘው የሚሉ ሰዎች አይታጡም። ብዙ ክሶች ስትሰሙ አንዳንድ ሰው የሌላን ሰው እውቀት ወስዶ እንደ ራሱ እውቀት አድርጎ ያሳትማል፣ እንደ ራሱ እውቀት አድርጎ present ያደርጋል። ወይም እውቀትም ይገዛል ሰው። ከዛ እውቀቱን ገዝቶ ያንን የገዛውን እውቀት እውቀቱን ከገዛበት ሰው በላይ ሲጠቀም ስታዩ ያንን እውቀት ያመጣው ሰው እንደተዘረፈ እንደተሰረቀ ያስባል። እኔ ግን አሁን ይህን ሁሉ ያነሳሁላችሁ ይሄ ለእኔ ሰው እውቀቱን ቢዘረፍ፣ ጊዜው ቢዘረፍ፣ ወንድነቱ ሴትነቱ ቢዘረፍ፣ ጉልበቱ ቢዘረፍ እኔ አይገርመኝም። ሰውየው ራሱ ተዘርፏል። አንድ ግለሰብ በራሱ ከማንም ጋር ሳይገናኝ ከማንም ጋር ምንም አይነት ንክኪ ሳይኖረው በራሱ አንድ ሰው የተሰረቀ ነው። ከራሱ ጋር እንኳን ባለው ግንኙነት ማለት ነው። ከራሱ ይሰርቃል ሰው፣ በራሱ የተሰረቀ ነው። ለራሱ እንኳን ራሱ ምኑ የሱ እንደሆነ፣ ምኑን የሱ አድርጎ መጠበቅ እንዳለበት እንኳን የሚያውቅ ሰው የለም። ሁሉም የምታገኙት ሰው፣ የምታገኙት ግለሰብ ከትላንትና የሚሸሽ ነው። ከዛሬው ወይም ዛሬውን ክዶ መኖር የሚፈልግ ሰው፣ ዛሬውን የሚቀበል ሰው ስለሌለ ሁል ጊዜ ወደ ነገ ተራማጅ የሆነ ወይም ነገ ላይ ለመድረስ፣ ነገ የሆነ የተሻለ ነገር አለ ተብሎ ምን አይነት expectation እንደሆነ፣ ምክንያቱም ትላንትና ማለት ዛሬ ነገ ስትሆን አግኝቷታል እኮ። ምክንያቱም ነገ ዛሬ ትሆናለች የሆነ ቀን ላይ አይደለ? ልክ ሲደርስባት እኮ ዛሬን ልክ አሁን ላይ እንዳለችው ዛሬ እንደ ካዳት ነገም ላይ ሲደርስ ሲክዳት አግኝቷል። ግን ዞሮ ዞሮ የሆነች አይነት አባዜ፣ የሆነች አይነት vicious circle ውስጥ ተገኝቶ ማለት ነው ራሱን ሰርቆ የሚኖር ሰው ነው። ምድር ላይ ያለው የምታገኟቸው ሰዎች የሚፈልጉትን ነገር ስላጡ፣ የሚፈልጉት ነገር ምን እንደሆነ ግራ ስለገባው፣ ሰው መፈለግ በጣም ስላባከነው ወይም የምር መፈለግ የሚባል ነገር፣ ራስን መፈለግ፣ ራስን ማግኘት የሚባል ነገር በጣም አስፈሪና አንዴ ከጀመርከው ሌላ ነገር ማግኘት ትርጉም ስለሌለው ወይም ያንን ነገር ስለማይሞላ ሰው ሁሉ ተመሳስሎ መኖርን የሚባል ነገር በቃ ወስኗል። በህይወት ዘመኑ ማለት ነው። ከሆነ ጊዜ በኋላ በቃ ሌላ ሰው ፈልግ ያለውን፣ ሌላ ሰው አግኝ ያለውን፣ ከሌላ ሰው የተመኘውን ነገር እየዘረፈ፣ እየሰረቀ፣ እሱም እየተዘረፈ፣ ብቻ እየተዘራረፉ መኖር ነው እንጂ actually even እንኳን አሁን ቅድም ባልኳችሁ ይሄ ጉልበቱን ሰርቆ ሀብታም የሆነው ሰው፣ የሰውን እውቀት ሰርቆ ሀብታም ወይም ተጠቃሚ የምትሉት ሰው ራሱ እሱም ራሱ የተዘረፈ ነው። ሀብታም ድሃም ያው ነው በውስጥ ኑሯቸው፣ በተለይ በስብዕና ኑሯቸው፣ በእርካታ በምትሉት፣ በምቾት በምትሉት ሁለቱም ያው ናቸው። ሁለቱም የሆነ ነገር የጎደላቸው፣ የሆነ ነገር ቅር ያላቸው ናቸው እንጂ ሙላት ላይ የደረሰ ሰው አታገኙም። የሰው ልጅ አሁን ባለው አካሄዱ ቢገባውም ባይገባውም ሁለንተናው ተሰርቋል። ሁለንተናውን ተሰርቆ ያለውን ማንነቱን ከሚያገኝበት ቦታ ሳይሆን እየፈለገ ያለው ጭራሽ እንዲያውም ከተዘረፈበት ቦታ ከዘራፊው ጋር አብሮ እየኖረ ራሱን እያዘረፈ ነው ያለው በተለያየ መልኩ ራሱን የሚያገኝ መስሎት። ወይም ቅድም እንዳልኳችሁ ራስን መፈለግ በጣም አስፈሪ ስለሆነ ወይም ራስን ፍለጋ የሄዱ ሰዎች ትንሽ ከማህበረሰቡም ያፈነገጠ አይነት ማንነት ስለሚኖራቸው ወይም አላቸው ተብሎ ስለሚታሰቡ፣ compromise አድርጎ በቀላሉ ከሰው ጋር ተመሳስሎ መኖር ስለሚሻል፣ ይሻላል ማለቴ ጥቅም አለ ወይም የተሻለ ኑሮ አለው ማለቴ ሳይሆን፣ ግን በቃ ቢያንስ ብዙ ጊዜ ከራስህ ጋር ሳትጣላ ወይም ብዙ ሳትንገጫገጭ፣ ሳትንገራገጭ ትኖራለህ። በቻለ አቅም ተመሳስለህ በቃ ሰው ላይ የደረሰው የደረሰበት፣ ሰው የሆነው እየሆነ፣ እንደ ዘመኑ፣ እንደ እንቅስቃሴው፣ እንደ አየሩ ሁኔታ ይኖራል ማለት ነው። Actual ግን የሰው ልጅ እንደዚህ አይነት ኑሮ በኖረው ቁጥር ማለት ነው በስተመጨረሻው ዘመን ላይ ሲደርስ ወይም እንደ ግለሰቡ ወደ መጨረሻው ወደ ዘመኑ ማብቂያ ላይ ሲደርስ ሙሉ ለሙሉ ህይወቱ የተዘረፈ እንደሆነ የሚረዳበት ግንዛቤ ወይም አስተውሎት ይኖረዋል። ምክንያቱም ትርጉም የለውም። ተዘራፊውም ዘራፊውም መጨረሻ ላይ ሲደርሱ፣ ወደ ሞት አፋፍ ላይ ሲደርሱ ወይም ከዚች ምድር በዚህ ምድር ያላቸው የስጋ ወራት ሲያልቅ ሁለቱም ትርጉም የሌለው ህይወት እንደኖሩ፣ ባዶ እንደሆኑ፣ actually ግን ራሳቸውን ለመሆን በጣሩት ጥረት ወይም ሌላ ሰው ሁኑ ያላቸውን ነገር ለመሆን በጣሩት ጥረት ውስጥ ሁለንተናቸውን እንዳጡ፣ ጉልበታቸውን እንዳጡ፣ ሀብታቸውን እንደሚያጡ፣ እውቀታቸውን እንዳጡ፣ ውበታቸውን እንዳጡ፣ እንደተዘረፉ ይገባቸዋል ማለት ነው። እኔ ግን አሁን እንደዚህ በፊት ለፊት ከሚታዩት መሰረቆች ወይም ስርቆቶች በላይ የሰው ልጅ ራሱ ሰውየው በአእምሮም፣ በስሜቱም፣ በነፍሱም፣ በመንፈሱም፣ በስጋውም፣ ራሱም መኖሪያውም ምድር ላይ ያለው እንቅስቃሴ በሙሉ በሌባ የተሰረቀ ነው። ወይም ሌባ ዘርፎ መልሶ ለሱ ሰጥቶት እንደዚህ ኑር ብሎት በሌባ የሚተዳደር ነው። ይህም ማወቅ ከፈለጋችሁ ማንም ሰው ለሚያደርገው እንቅስቃሴ፣ ለሚያደርገው ነገር ኃላፊነት መውሰድ አይፈልግም ወይም እርግጠኛ አይደለም። ይደረጋል ስለተባለ ነው የሚያደርገው እንጂ ለምን እንደሚያደርግ፣ ያ ነገር ሌላ ሰው ሳያስደስት ቀርቶ ሌላ ሰው በዛ ነገር ሳይጠቀም እያየ እሱ ግን የእሱ ይሻላል ብሎ መሄድ ይሄ በአእምሮ መዘረፍ ነው፣ በአእምሮ መሰረቅ ነው እንጂ። ለምሳሌ እዚህ ላይ ቆንጆ ነገር ላምጣላችሁ። ዩኒቨርሲቲ አካባቢ ትንሽ ያስተዋልኩት ነገር ማለት ነው። ዩኒቨርሲቲ ስንደርስ እንግዲህ አብዛኛው ሰው ዩኒቨርሲቲ የሚደርስበት እድሜ ይሄ ጾታዊ relationship ወይም ለዛ አይነት relationship ብቁ የሚሆንበት ሰዓት ላይ ወይም ያ ነገር በደንብ ትኩስ የሆነበት ሰዓት ላይ ስለሆነ በጣም ከሚገርመኝ ከነበረው ነገር girlfriend እና boyfriend የሚሆኑ ሰዎችን ስታያቸው ሲጣሉ፣ እርስ በርስ ሳይስማሙ ሲቀሩ፣ አንዱ በአንዱ እንደተጎዳ፣ አንዱ አንዱ ሲከስ በደንብ እያየን፣ ግን እያንዳንዱ ግለሰብ በግሉ በራሱ ስሜት በራሱ አእምሮ የሚያስበው የእሱ ግን የፍቅር relationship አሪፍ እንደሚሆን፣ የእሱ የተሻለ እንደሚሆን። እኔ ምን አይነት መዘረፍ እንደሆነ አልገባኝም። ምክንያቱም አጠገብህ አንተን የሚመስል ሰው፣ ከአንተ የተሻለ ያነሰ ተውትና ግን አንተን የሚመስል ሰው ወይም እኩያም በለው የኔ ቢጤ የምትለው አይነት ሰው እንደዚ አይነት ነገር እየደረሰበት ለምንድን ነው ያንተ የተለየ የሚሆነው፣ የተለየ result የሚያመጣው? ይሄ ማለት አእምሮ ያንተ ሆኖ ለአንተ ስለማያስብ፣ እንዳንተ ስለማያስብ፣ ስሜት ለአንተ ሆኖ ያንተ ሆኖ ለአንተ ስለማይገኝ ነው እንጂ የምር በራስ ስሜት አንድ ነገር ካየኸው በደንብ ያስታውቃል። አንድ ነገር በራስ አእምሮ ካየኸው በደንብ ግንዛቤው ቀላል ነው። ምክንያቱም ሁኔታው ለሌላ ሰው አንድ ነገር ለሌላ መሰልህ መሰል ፍጥረትህ የማያኖር ከሆነ አንተን ለምን ያኖርሃል? ለአንተ ለምን ይገኝልሃል? ግን በተዘረፈ ሜዳ ላይ ስለሆነ የምንኖረው፣ ሌባው ደግሞ ማኖር የሚችለው እንደዚህ ስለሆነ ምን ያደርጋል መሰላችሁ? ምድር ላይ ያለው የህይወት አቀማመጥ የተወሰኑ በጣም ውስን የሆኑ ሰዎች፣ በጣም ውስን በቁጥር የሚታወቁ ግለሰቦችን የሆነ የህይወት ማማ ላይ ያወጣና ከፍ ከፍ አድርጎ ያሳይና እነሱን ምድር ላይ ይሰብክና ሁሉንም ሰው እነሱን በማድነቅ ወይም እነሱ ያላቸውን ነገር፣ እነሱ ያገኙትን ነገር ለማግኘት እንዲንደረደሩ እያደረገ በዛ ድርድሮች መሀል የሰው ልጅ የዘመኑ ትንሽ ስለሆነች 80 ዓመት 100 እንደዛ ስለሆነች ያልቃል፣ ይሄዳል። ሌላውንም ልክ እንደዛው አድርጎ እዛው እንትን ውስጥ ይማግደዋል፣ እዛው እንቅስቃሴ ውስጥ ይማግደዋል። እና እኔ ዛሬ ልነግራችሁ የፈለግኩት ከምድር ጋር ባላችሁ እንቅስቃሴ በሙሉ ማለት ነው የኔ የምትሏቸው ጉልበት፣ እውቀት፣ ይሄ ጊዜ ምናምን ተውትና ራስነታችሁ፣ ሰውነታችሁ፣ አእምሯችሁ፣ ስሜታችሁ የተዘረፈ ነው። ጭራሽ ከመዘረፉ ብዛት ከመዘረፍ ከስርቆቱ ብቃት፣ ያው ብቃቱን ማሞካሸቴ አይደለም ወይም ያንን ነገር appreciate ማድረግ ያለም፣ ግን የተሰረቅንበት ብቃት ማለት ነው በራሳችን አእምሮ መልሰን ራሳችንን ለሌባው እናሰርቃለን። አምነንበት ራሳችን ከዘራፊው ጋር እንተባበራለን። በራሳችን ስሜት ከዘራፊው ጋር ተባብረን ስሜታችንን እናዘርፋለን። ወይም ደግሞ ደግሞ የሰው ልጅ ሀብት ቢያፈራ መልሶ ያንን ሀብት እንዲያስተዳድር ለዘራፊው ይሰጣል ማለት ነው። እና እዚህ መንገድ ላይ ስመጣ በጣም ከገረመኝ ነገር ማለት ነው የተቀበልኩትን ነገር፣ የተቀበልኩትን ህይወት ማለት ነው ማንም እኔን ጨምሮ ማለት ነው ማንም የማይነካው፣ ማንም ሊዘርፈው የማይችል መሆኑን ሳይ በጣም የተመቸኝ። ምክንያቱም ምድር ላይ ያለው ስቃይ እኮ ማንም አይነካው። የሰው ልጅ ስቃይ ሀብቱ ነው ለኔ። ምክንያቱም የሰው ልጅ ያለውን ስቃይ ማንም አይወስድብህም። በቃ በጣም መብተኛ የሆነ ስቃይ ያለው ሰው፣ ንብረት የሆነ አብሮህ የሚዞር፣ የትም ሀገር ብትሄድ፣ በየትኛውም የእድሜ ክልል ብትሆን ተመላልሶ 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 ከአንተ ጋር መገኘት የሚችል፣ እንደ ብቃትህ እንደ አቅምህ፣ ደካማ ከሆንክ በደካማነት መጥቶ የሚያሰቃይ፣ በጣም ጎበዝ ከሆንክ ጎብዝ አድርጎ በጉብዝና በኃይል የሚያሰቃይ፣ ልክ ንጽጽሩ ባይመቸኝም ማለት ነው ልክ እንደዚያ የሚመስል እኔ የማልነካው፣ እኔ ላዘርፈውም አልችል ወይም ከእኔ የማይወሰድ፣ ከእኔ የማይሰረቅ፣ ሌላ ሰው የማያየው ግን በጣም ሀብቴ የሆነ፣ የኔ የሆነ፣ እኔም የሱ የሆንኩ ህይወት አለኝ። እና ይህንን ደግሞ በራስ ማንነቶች ነው የማውቀው፣ በራሴ አእምሮ፣ በራሴ ስሜት። የኔን አእምሮ አሁን ብትጠይቁት ድሮ የኔ አእምሮ ተሰርቆ ይኖርበት የነበረው ወይም የሁሉም ሰው አእምሮ ተሰርቆ የሚኖርበት ቦታ ችግር ይባላል። ወይም ችግር ፈቺነት ነው። የሰው አእምሮ የስርቆት ቦታው የችግር ፈቺ መሆኑ ነው። የድሮ ወይም የሁላችንም የሰው ስሜት በድሮ ወይም እኔ ለድሮ ምለው ማለት ነው በተዘረፈ ማንነቱ ሲኖር እርካታ ያጣ፣ ቅሬታም የሆነ፣ ቅር የሚለው፣ የተጎሳቆለ ምስኪን ነበር የሰው ስሜት። የኔ ስሜት ምስኪን አይደለም። አሁን ባለው ህይወት እንትንም ጤባራም አይደለም፣ ግን ሙሉ የሆነ፣ ነገን የማይፈራ፣ ዛሬም በጣም ተደላድሎ የሚኖር፣ ከትናንት የማይሸሽ፣ ተስፈኛ ያልሆነ፣ ጉጉት የሌለበት፣ በጣም በብዙ ነገር የተደነቀ፣ በጣም የጠገበ ነው። ወደ ቦታው የተመለሰ፣ ያለውን ነገርም አጣለሁ የሚልም ስጋት የለውም። በፊት ነበረኝ። በፊት ስሜቴ ተቀምጦበት ከነበረው ቦታ አንጻር በጣም የሚገርም ነገር ስለሆነ ያገኘሁት፣ ልክ ይህን መንገድ ስገናኝ በጣም ከሆነ ጊዜ በኋላ በተለይ ነገሩ በጣም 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 እየጠቀመኝ ሲመጣ፣ በጣም ብዙ ትሩፋቶች እያተረፍኩ ሲመጣ በጣም እፈራ ከነበረው ነገር ይሄ ነገር ባጣስ የሚል ነው። ምክንያቱም ከሌባ ጋር ስለነበር የኖርኩት ማጣት የሚባል ነገር አጣለሁ፣ መዘረፍ የሚባል፣ ሌላ እንኳን አካል ባይወስደኝ ባይወስድብኝ፣ የሰጠኝ አካል እንኳን ባይወስድብኝ በእኔ ጥፋት ግን ማጣው ወይም አለ አይደለ እንግዲህ ከሌባ ጋር ደግሞ ያደረ ስብናም ስለነበረኝ፣ በጣም የተጠጋጋ ስብናም ስለነበረኝ እንግዲህ በሱ ጥፋት በሱ ተልካሻነትም እማጣው ይመስለኝ ነበር። ግን በጣም የሰጠን አካል፣ ይህንን ህይወት የሰጠው ፈጣሪ እንግዲህ ዛሬ ቋንቋውን ልጠቀም፣ ከታማኝነቱ ብዛት ማለት ነው መያዙንም የያዘልኝ እሱ ነው፣ አያያዙንም እኔ ራሴ አፌን ሞልቼ በሙሉ ፈቃዴ ልሂድ ካላልኩ በስተቀር ከነገሩ ከኔ አይወሰድብኝም። እኔም ከነገሩ አልሄድም። ምንም ምክንያት መሄድበትም የለኝም። Actually ደስ የሚለው ነገር እንግዲህ ለመሄድም ከዚህ ነገር ለመዘረፍም እኮ ተዘርፌ ሄጄ የምቀመጥበት ያስፈልገኛል። ቦታውም የለም ነው የምላችሁ። የዚህን ያክል ጽኑ የሆነ መገኘት፣ ጽኑ የሆነ መመለስ፣ ጽኑ የሆነ መተከል ነው ያገኘ ነው። እና እንግዲህ እኔ ዛሬ ልቀሰቅስባችሁ የፈለግኩት አብዛኞቻችሁ ይህን የምትሰሙት በአፍላ ወጣትነት ገና ከ teenage ወደ ወጣትነት እየዞራችሁ ከሆነ የምለው ነገር በደንብ ይገባችኋል። ትንሽ ጎልመስ ያላችሁ፣ በህይወት ትንሽ የኖራችሁ ሰዎች ከሆናችሁ ይሄን ነገር ትታችሁት ከነበረ ተመለሱ፣ ወደ ራስ መፈለጋችሁ ተመለሱ። ራሳችሁን ባላገኛችሁበት ብታገኙት ነገር በሙሉ ዘራፊው እንዳስቀመጠ መቀመጥ ነው እንጂ ምንም ትርጉም የለውም። ምክንያቱም አንተ የለህም፣ አንተ በሌለበት ምንም ነገር ብታገኝ አንተ አይደለም ያገኘው ነገር፣ አንተ አንተ አይደለህማ። አንተ አንተ ባልሆንክበት የምታገኘው ነገር በሙሉ አንተ ላይ መጥቶ ይሰለጥናል እንጂ አንተ በነገሩ ልትጠቀም አትችልም። ስለዚህ ተመለሱና ወደ መጀመሪያው ራስን የምትፈልጉበት ነበረው መፈለግ ተመለሱ። እንዲያውም የተሻለ ጥሪ ልጥራችሁ፣ ራሳችሁን ልትፈልጉ ሳይሆን ተፈልጎ የተገኘ የሰው ማንነት አለ። ከዛ ማንነት መጥታችሁ መቁረስ ትችላላችሁ፣ መቋደስ ትችላላችሁ። ያንን ሰውነት መጎናጸፍ ትችላላችሁ። እዚህ ላይ በጣም ትልቁ የሰው ልጅ የተሰረቀውን ነገር ልንገራችሁ። በየቀኑ የሚጨቀጨቀው ሌባው የሰረቀው ምን እንደሆነ ስለሚያውቅ ይገባዋል ማለት ያለም ግን ምን እንደሆነ ስለሚያውቅ ማለት ነው። Non stop እረፍት የለሽ ጭቅጨቃ የሚጨቀጨቅ የሰው ማንነት ልንገራችሁ። የሰው ልጅ በፈቃዱ የራሱ እንዳይሆን፣ ፈቃዱ ላይ ወሳኝ እንዳይሆን፣ በፈቃዱ እንዳይጠቀም እያንዳንዱ ምድር ላይ የሚያደርገው እንቅስቃሴው ከአይኑን ጨፍኖ አይኑን ከድኖም አይኑን ከፍቶም ሲነጋም ሲመሽም በውሎም በእያንዳንዱ እንቅስቃሴ በእያንዳንዱ የ reality የገሃዱ ዓለም እንቅስቃሴ ውስጥ የምትጨቀጨቀው የምትዘረፈው ማንነቱ ፈቃዱ ትባላለች። ምክንያቱም የሰው ልጅ ፈቃዱ ላይ ከተገኘ፣ በፈቃዱ ላይ ከኖረ በጣም መብተኛ ነው፣ በጣም ህጋዊ ነው። ያንን ፈቃዱን ደግሞ በትክክል የሚያስተዳድረው የህይወት ባለቤት አለ እንጂ ይሄ አሁን ምድር ላይ ያለው የተሰራችው ዓለም፣ ምድር ላይ ያለው የስቃይ ህይወት የሰው ልጅን አይመጥነው ወይም በዛ መተዳደር የሚችል አይነት ስብዕናም ወይም ማንነት ያለው ሰው ፍጥረት አይደለም። ሰው ግን already ፈቃዱ ስለተዘረፈ፣ ፈቃዱ ስለተሰረቀ ያ የተሰረቀው ፈቃዱ ደግሞ በየጊዜው በእርግጠኝነት እንደተዘረፈ እንዲቀር፣ እንደተሰረቀ እንዲቀር በተለያየ ነገር engage እንዲደረግ ስለሚሰረቅ በማይጠቅም ነገር፣ በማያስፈልግ፣ በማይገባ። ለምሳሌ በቅርብ እየሆኑ ካሉ ነገሮች ውስጥ ማለት ነው የሰው ልጅ financial freedom የሚባል በጣም ትልቅ ስብከት አለው። አሁን financially free መሆን፣ በገንዘብ ራስን መቻል፣ ሀብታም መሆን የሚባል ጥሪ ሁሉም ሰው ጋር ደርሶታል። ሁሉም የሰው ልጅ ፈቃድ በዕለት ተዕለት እንቅስቃሴ ውስጥ ንቅት ብሎ የሚገኘው ሀብታም ለመሆን፣ ገንዘብ ለማግኘት ነው። ገንዘብ ለማግኘት ደግሞ በጣም የሚገርማችሁ ነገር ገንዘብ አካባቢ ከደረስክ ንቃቱ ካለ ሌባ ነህ። ሌባ መሆን ያስፈልጋል፣ የግድ ነው። አጠገብህ ካለው ከትንሽ ከትልቁም እየዘረፍክ ነው። ወይም ብቻ የገንዘብ አንዱ ክህሎት ሌብነት ስለሆነ ሁሉም ሰው በፈቃዱ ንቁ ነው። አንድ ላለመዘረፍ፣ ላለመሰረቅ አጠገቡ ካለው ይጠነቀቃል። እኔ ብር ኖረም አልኖረም አጠገባችን የሆነ ሰው ትንሽ shady የሆነ character የሚመስል ሰው ካለፈ ሁሉም ሰው የለውም እኮ ኪስ ውስጥ ምንም የለም፣ ግን Conscious ይሆናል ብቻ ላለመዘረፍ። ጥሩ ነገር ካለው በጣም በጣም conscious ነው ሰው። በጣም በተለይ ይሄ ወርቅ፣ በጣም ውድ የሆነ gadget አለ አይደለ? ስልክ፣ እንደዚህ እንደዚህ አይነት ነገር ከያዘማ በጣም extremely ይጠነቀቃል። ብቻ የሰው ልጅ በጣም በፈቃዱ በንቃት እየተንቀሳቀሰ ካለው እንቅስቃሴ አንዱ ምንድን ነው? ይሄ financial freedom ስለሆነ ፈቃድህ already financially free መሆን የሚባለው ነገር ላይ ጥደሃት ከሆነ በቃ አለቀ። እዛ ውስጥ ሁሉ ነገር ነው የሚዘረፈው። ግን እኔ አንድ ጥያቄ ልጠይቃችሁ። አንድ፣ financial freedom actually ምንድን ነው? አዎ እሺ፣ ሀብታም መሆን ሊሆን ይችላል አይደል? What does that mean? ሀብታም መሆን ማለት ሀብታም ከሆነ በኋላ የምትሆኑትን ማንነት ያውቃል ወይ ሰው? ሀብታምነት ገብቶታል ወይ? ሀብታምነት ምን ማለት እንደሆነ? ገንዘብ ማግኘት ራስን ማግኘት ማለት አይደለም። ገንዘብ ማግኘት እንዲያውም ማለት አለቃ ራስ ላይ መሾም ማለት ነው። ሌላ ነዋሪ ማምጣት ማለት ነው። ምክንያቱም ገንዘቡ ይዞት የሚመጣው ማንነት አለ፣ ገንዘቡ ይዞት የሚመጣው አስተዳደር አለ። ድህነትም የገንዘብ አስተዳደር ነው። Actually ግን ሰው ድሃ መሆን እፈልጋለሁ ሲል ስለማይሰማ ሀብታምነትን ስለሆነ የሚፈልገው፣ ሀብታም መሆንም እኮ ልክ እንደ ድሃ ሆኖ በገንዘብ እንደ መተዳደር ሁሉ ሀብታም ሆኖም በገንዘብ መተዳደር ነው ያለው እንጂ ሌላ መተዳደር ወይም ሌላ ነፃነት አይገኝም፣ ወይም ራስን አይሆንም ሰው። ለዚህ ነው አንዳንድ ሰዎች ሲናገሩ ስትሰሙ እሱ እኮ ገንዘብ አለው ግን ለምን እንደዚህ act እንደሚያደርግ አላውቅም፣ እሱ ንፉግ ነው እንደዚህ የሚሉት። በቃ እሱ የገንዘብ አስተዳደር ነው። ሀብታም ስትሆን ያለ የገንዘብ አስተዳደር ነው። ሀብታም ካልሆናችሁ ደግሞ አይገባም ወይም አታውቀውም፣ ልትረዱ አትችሉም። ወይም እንደኛ አይነት perspective ከሌለ፣ በህይወት ሆነው ነገሩን ማየት ማስተዋል ካልተቸራችሁ ወይም እንደዚህ አይነት opportunity ካላገኛችሁ ነገሩን መገንዘብ ስለማይቻል ነው እንጂ ሀብታምነትም እኮ ሌላ መስተዳደር ነው፣ ሌላ አስተዳደር ነው። የተሻለ ማለት አይደለም፣ አሪፍ ማለት አይደለም። አዎ የፈለገውን ሊበላ ይችላል፣ የፈለገውን ሊለብስ ይችላል። ግን ሰውየው በራሱ ግን ለራሱ አልተገኘም። ከራሱ ጋር የታረቀ አይደለም፣ ከራሱ ጋር የተስማማ አይደለም፣ የተመቸው አይደለም፣ የረካ ሰው አይደለም፣ ወይም ሰላም ያለው፣ እረፍት ያለው፣ ደስታ ያለው፣ እኛ አለን የምንላችሁ የህይወት ብልጽግናዎች ያለው አይደለም ሀብታም። ከድሃ በጣም ምስኪን ነው እያልኳቸው አለ። ድሃም ሀብታም ያው ነው ሁላችሁ ነው። ሁለቱም ዘራፊው ያስቀመጠበት፣ ሰዎቹን ሲያስቀምጥ ያስቀመጠበት አቀማመጥ ነው እንጂ ሁለቱም የተሰረቁ ሰዎች ናቸው። ስለዚህ ራሳችሁ ማግኘት የምትፈልጉ ከሆነ ራሳችሁን አሰማርታችሁ እየፈለጋችሁበት ያለችሁበት ቦታ በሙሉ ቦታውን የሰራው ሌባው ስለሆነ ራሳችሁን አታገኙ። የትም ቦታ ራሳችሁን ተሰማርታችሁ ካገኛችሁት እዛ የተሰማራችሁት ቦታ ላይ ዘራፊው እናንተ ጋር የሚያገኘውን ሀብት ሊዘርፍ ሊሰርቅ የሚያመቻችበት ቦታ ነው እንጂ ወይም ከእናንተ የዘረፈውን ነገር የሚያከፋፍልበት ቦታ ነው እንጂ ራሳችሁ የምታገኙበት ቦታ አይደለም። Actually ግን ራሳችሁ ማግኘት የምትፈልጉ ከሆነ፣ መቼም ላትሰረቁ፣ ራሳችሁን ልትሆኑ፣ በተለይ ደግሞ ከፈጣሪ ለፍጥረታት የተሰጠውን፣ በተለይ ደግሞ ለሰው ልጅ የተሰጠውን የህይወት ትሩፋት፣ የህይወት ሀብት፣ የህይወት ብልጽግና መቼም የማይዘረፍ ማግኘት የምትፈልጉ ከሆነ ሁሌ እሁድ እሁድ የመግቢያ class አለ። እዛ ኑና ተማሩና በ group ታቀፉና መንገድ ሂዱና ልክ እኔ አሁን አለኝ እንደምላችሁ እዚህ መንገድ ላይ ያሉ ሰዎች በተለያዩ የዩቲዩብ ቻናል ፕሮግራሞቻችን ላይ የሚቀርቡ የኛው መንገድ ላይ ያሉ የኛው ቤተሰብ የሆኑ ሰዎች እንደሚነግሯችሁ ይሄንን የፍጥረት ሀብት የሆነውን ይህንን ህይወት መጎናጸፍ ትችላላችሁ። ይሄ ነገር በምን አሁን ካለኝ ነገር በምን ይለያል? አሁን ካለኝ ነገር በምን በትክክል እንዳገኘሁት በምን አውቃለሁ ካላችሁ፣ አሁን ያላችሁበት የሰው ልጅ አሁን አለኝ የሚለው ህይወቱ በሙሉ እርካታ ያጣበት፣ ጉድለት ያለው፣ ፍርሃት የበዛበት፣ ጭንቀት የሞላበት፣ ብቻ ብዙ ቅሬታ ያለበት፣ ብዙ ጉድለት ያለበት፣ በዛ ላይ ያገኘነው ነገር ልክ ሲደርስበት ልክ ሲይዘው ነገር ትርጉም እያጣበት የሄደው ነገር ነው እንጂ የምር this is it የሚያስብል፣ የሚያረካ፣ በቃ መፈጠር ስለዚህ ነው የሚያስብል አይነት ነገር ማንም ሰው አግኝቶ አታዩ። ሁልጊዜ ጥረት ነው፣ ሁልጊዜ ሙከራ ነው፣ ሁልጊዜ ፍለጋ ነው። ስለዚህ ፍለጋ ከሆነ፣ ጥረት ከሆነ፣ ማግኘት ከሆነ የፈለጋችሁት መገኘት ያለበት ሰው ራሱ ነው። ሰው ማስመለስ ያለበት ሌላ ከጎረቤቱ፣ ከወገኑ፣ ከዘመዱ፣ ከሌላው የሰው ልጅ ወይም ዘረፈኝ ብሎ blame ከሚያደርጋቸው አካላት ሳይሆን የተዘረፈው የተዘረፈ ይሁን ይለቅ፣ ችግር የለውም። እራሱን ግን ያስመልስ። እኔ እኮ አሁን ምላችሁ አሁን ያገኘነው ነገር የትላንትናውን የተዘረፍከውን ተብሎ እጅ በእጅ እንዲህ ኦዲት ይደረግ ተብሎ ሳይሆን አሁን ልክ ስትመጣ ሙሉ አንተነት መመለስ ይችላል። ሙሉ አንተነት ላይ መገኘት ይችላል። ያ ሙሉ አንተነት ደግሞ ማለት ነው ከነ ሙሉ ግባቱ። ለምሳሌ አእምሮ ሲመለስ ከነ መኖሪያው፣ ስሜቴ ተመልሶልኝ ሳገኘው ከነ መኖሪያው፣ ከነ ጣዕሙ። እንግዲህ ነፍስ መንፈስ እንደማልላችሁ እዛን ያክል ድረስ ብዙም እንትኑን stretch ማድረግ ስለማልፈልግ ነው እንጂ በነፍስም በመንፈስም መመለስ አለ። በነፍስ በመንፈስ የሚባለው ኑሮ አሁን ላስረዳችሁ በዚህ የትምህርት ቪዲዮ አውድ ውስጥ ላነሳው የምችል ነገር ስለሆነ ነው እንጂ እሱ ደግሞ ሌላ ኑሮ ነው። ብቻ የሰው ልጅ በስብዕናዎቹ ሁሉ ሲመለስ የሚያገኘው የህይወት ሀብት፣ የሚኖረው የመንፈስ እርካታ፣ የሚኖረው የስጋ ምቾት አለ። ስለዚህ ደጅ ያለው ሌባው ያሰማራችሁ ቦታ በሙሉ በምታደርጉት እንቅስቃሴ ይሄን ውጤት አታገኙ። ስለዚህ ከተፈጠራችሁ አይቀር፣ ወደ ምድር ከመጣችሁ አይቀር፣ ይህንን ድምፅ እስከሰማችሁ፣ ይህን ቪዲዮ እስካያችሁ ድረስ ማለት ነው፣ በፈቃዳችሁ ራሳችሁ እየፈቀዳችሁ ሌባ ባሰማራው ቦታ ላይ እየተሰማራችሁ ከምትዘረፉ፣ ራሳችሁን ከምታጠፉ፣ lose ከምታደርጉ ራሳችሁን ይህንን ፈቃድ ተጠቅማችሁ ራሳችሁ ማግኘት ትችላላችሁ። የእኛ መንገድ እውነትን በፈቃድ የተባለበት አንዱ ምክንያት ይሄ ነው። ይሄ ፈቃዳችሁ ይሄን ያክል ትልቅ ሀብት ነው፣ ትልቅ ጉልበት ነው፣ ወይም ትልቅ ዋጋ ያለው ነገር ነው። ግን እስካሁን ድረስ የገዛው ነገር በሙሉ አልተስማማውም። እስካሁን ድረስ በፈቃዳችሁ ሳትፈቅዱም ተገዳችሁ፣ ግን ዞሮ ዞሮ በፈቃዳችሁ የሆናችሁት ነገር በሙሉ ጉድለት ያለበት ነው። ሙሉ የሆነ ነገር እናንተን የሚመስል፣ እናንተን የሚስማማ፣ እናንተን የሚመች እርካታ የሞላበት ነገር ማግኘት የምትፈልጉ ከሆነ፣ ራሳችሁን ማግኘት የምትፈልጉ ከሆነ፣ ድፍን ራሳችሁን ከዛ በኑሮ የምትዘረዝሩት ማግኘት የምትፈልጉ ከሆነ በጣም አበረታታችኋለሁ። በዚህ ቪዲዮ መጨረሻ ላይ በምታገኙት አድራሻ ላይ የእሁድ የመጀመሪያ የ orientation class ላይ ኑና ትምህርቱን ተማሩና በ group ታቀፉና እኔ አሁን ይህንን የህይወት ሙላት፣ የፈቃድ ማረፊያ፣ የፈቃድ መጠቅለያ ቦታ ላይ እንደደረስኩት እናንተንም አደርሳችኋለሁ፣ ዮኒም ያደርሳችኋል። በዚህ መንገድ ተጉዘን አብረን ብዙ ትሩፋቶችን፣ ብዙ የሰው ልጅ ሀብቶችን የምንጎናጸፍ ይሆናል። እንግዲህ መታችሁ ይህንን ጉዞ አብረን ስንጓዝ የምንገናኝ ይሆናል። እስከዛው ድረስ ለዛሬ የነበረን የትምህርት ቪዲዮ እዚህ ላይ ያበቃል። ብዙ ሰላም፣ ብዙ ፍቅር፣